ሰላም ሾው፣ ሰላም ሾው፣ ሰላም ሾው፣ ሰላም ሾው፣ ሰላም ሾው፣ ሰላም ሾው፣ ሰላም ሾው።
ሰላማችሁ ብዝት ይበል።
ከልጅ ጋር መተወን ምን ይመስላል?
ከልጄ ጋር እድሜ ቢቆጠር እላለሁ። አንድ አመት ተብሎ በፊት የኖርኩትን እድሜ እግዚአብሔር ባይቆጥርብኝ ሁሉ ብዬ wish አረጋለሁ።
ማለፍ እንደምትችይ ብዙ ነገር አስተምረሽናል።
በቃ ሙሉ አለምን በጣም ነው የምወዳት።
ሰላማችሁ ብዝት ይበል።
እውነት ነው፣ እግዚአብሔር አይሳሳትም። ስለዚህ የማይቻሉ የሚመስሉን፣ ተራራ የሚመስሉን ነገሮች ሁሉም በጽናትና በጸሎት የማይቻል ነገር የለም። የዚህ ብዙ ተምሳሌት ነሽ። በብዙ ነገር ለወጣቶች አርአያ መሆን ትችያለሽ። ትወና ነፍሴ ነው ከሚሉት ሴቶች መሀል ነሽ?
በጣም።
ነሽ?
አዎ። ህይወቴ እኮ እሱ ነው። በቃ አሁን እኮ እስትንፋሴም እሱ ነው። ከዛ ደግሞ ልጄም ተከትላኛለች። አሁን በቃ እንደውም ትውልድ ተክቻለሁ ልበል።
ጭራሽ እንደውም በሙያ ውስጥ ያለ ገባች።
ተክቻለሁ። አዎ። ገባች፣ already በቃ ገብታለች እና በጣም ነፍሴ ነው ትወና።
ሰላማችሁ ብዝት ይበል።
በዚህ አጋጣሚ ግን የመጨረሻ መናገር የምፈልገው ፍቺን የማበረታታ ሰው አይደለሁም። በጣም ቅድም እንደነገርኩሽ አንዳንድ ፍቺዎች ግን አማራጭ የሚሆኑበት ጊዜ አለ። ሁሉም ሳይሆን አንዳንድ መኖር ሲኖርብሽ እና አላበረታታም። ትዳር የተከበረ ነገር ነው። ከእግዚአብሔርም የተሰጠን ነገር ነው። ልጆችን ከባል ጋር ከሚስት ጋር ሆኖ ማሳደግ የመሰለ ትልቅ ጸጋም ስጦታም የለም። ግን አንዳንዴ ለመኖር ወይም ደግሞ አማራጭ የሚሆንበት ጊዜ አለ። እቺን መናገር እፈልጋለሁ።
ያ ሰው ያው የሰው ልጅ ካልተግባባና ከአቅም በላይ ካልሆነ ወደ ፍቺ ውስጥ አይገባም።
አዎ፣ በጣም ከአቅም በላይ ሲሆን ነው የሚገባው ብዬ አስባለሁ እንደ ራሴ።
የምንገኘው ሰላም ሾው በሰላም YouTube channel እንዲሁም በአሻም ቴሌቪዥን እንገኛለን። ከቤልሲ ጋር ያለን ቆይታ ይኸው በአማረ መልኩ እየቀጠለ ነው። ቤልሲ፣ የህይወት ፍልስፍናሽ ምንድን ነው?
መፈላሰፍ ይቻላል እንዴ?
መብትሽ ነው።
እኔ ብዙ ፍልስፍናው ላይ እንኳን የለሁም፣ ግን የኔ የህይወት መርሄ ቢቻለኝ፣ ያው ሰው አይደለሁ ከባድ ነው፣ ግን ቢሆንልኝ ቢቻል እግዚአብሔርን ታምኖ መኖር፣ የእግዚአብሔርን መርሆች መከተል። ምክንያቱም ሰላም ስላለው ስትኖሪ ደግሞ ሰላም ያስፈልጋል ለሰው ልጅ፣ ከምግብ በላይ ሰላም ያስፈልጋል እና ለእግዚአብሔር ታምኖ መኖር ነው የኔ የህይወቴ መርህ። ብዙ ነገር ያስገኛል። ከሱ ስር ብዙ ያጣሽውን ክፍተትሽን ይሞላል እና ብዙ ነገር ለማግኘት የእግዚአብሔርን መርህ መከተል፣ እግዚአብሔርን ታምኖ መኖር የኔን ክፍተቶች ሁሉ እዚህ የሚያደረሰኝ ክፍተቶቼን እየሞላ ምንም እንዳይሰማኝ፣ ብዙ ለሰው ልጅ የሚከብደው ነገር ለእኔ ግን ቀላል እንዲሆን ያደረገው ከእግዚአብሔር ጋር ያለኝ attachment ነው ብዬ አስባለሁ። እና ለእግዚአብሔር ታምኖ መኖር የኔ የህይወቴ መርህ እሱ ነው። እግዚአብሔርና እግዚአብሔር ብቻ ነው።
አሪፍ በጣም። ቲያትር ሰርተሻል። እማትረሹ ቲያትር ወይም ወደ ቲያትሩ እንዴት እንደገባሽ አያይዘሽ መልሽልኝ።
ለእይታ የበቃ ቲያትር የለንም፣ ግን ቲያትር ስንማር ራክማኖፍ ከብሔራዊ ቲያትር አርቲስቶች ጋር ነበር የምንሰራው። ከነ ትዕግስት ባዩ፣ ከነ እንጽተ ታደሰ፣ ከነ ሰለሞን ተካ፣ ከነ ጌታቸው ስለሺ፣ ብዙ ብሔራዊ ቲያትር ውስጥ አሉ የሚባሉ እነ ቅጣው ክፍሌ፣ ብዙ አርቲስቶች ጋር ነው አብረን graduate የሚያደረግነው እና እድሉ ነበረን ብሔራዊ ቲያትር ላይ መስራት። እንደውም አሁን የአጥናፉ መኩሪያ ስራ ይመስለኛል ርዕሱ፣ እርግጠኛ አይደለሁም፣ ግን ህይወት ብቻ የሆነ ርዕሱ ጠፋብኝ፣ ረጅም ጊዜ ነው። ከነ ጆን ከነ አልጋነሽ ታሪኩ ጋር ምናምን አንድ ቲያትር ተጀምሮ ነበር እና ለእይታ ሊበቃ የተወሰነ ጊዜ ሲቀረው ባልሳሳት አጥናፉ መኩሪያ ይመስለኛል በስኳር ህመም አይኑን አጣ ምናምን ቆመ። በቃ ትንሽ ሲቀረን እና ለእይታ የበቃ ቲያትር ባይኖረኝም ግን በቲያትሩ አለፍ መድረክ ላይ ሆኖ መተወንን በደንብ አውቀዋለሁ። ቲያትርም ስንማር ፈተናችን grade የሚያዝልን ብሔራዊ ቲያትር ላይ ነበር የምናቀርበው። አንድ ቲያትር አለ፣ ያው ለሕዝብ ባይታይም በቴሌቪዥን ነበር የሚተላለፈው፣ 321 ባላገሩ ቴሌቪዥን፣ በባላገሩ ቲቪ produce የተደረገ ማለት ነው። ሙሉ ፕሮዲሰራችን አብርሃም ወልዴ ነበርና 321 ላይ የሚሚን ገጸ ባህሪ ይዤ መድረክ ላይ፣ በሀገር ፍቅር መድረክ ላይ ተጫውቻለሁ እና ተላልፏል።
ቲቪ ላይ ተላልፏል።
ቲቪ ላይ ተላልፏል። Live ግን ከህዝብ ጋር የመጀመር ፕላን ነበረው ባላገሩ ቲቪ። እንግዲህ በምን እንደተቋረጠ አላውቅም።
ቤልሲ፣ በጣም ግልጽ ነሽ።
በጣም።
ከምን የመነጨ ነው? በልምድ ነው የመጣው ወይስ ድሮም አንዳንድ ሰው በ life process ላይ ይቀየራል ባህሪው? አንቺ ግን በቃ እኔ ሁልጊዜ ነፃነትሽን ግልጽነትሽን ነው ማየው እና ትወጂዋለሽ ባህሪሽን?
ውይ በጣም።
ኧረ።
አዎ፣ ምክንያቱም በዚህ ሰዓት ግልጽ እኮ የሚሆን ሰው የለም። ከባድ ጊዜ ነው። ያው የምደግፈው ነገር አለ። ብዙ ነገርሽን open ም ስትሆኚ ችግሮች አሉ። በተለይ እኛ ሙያ ላይ ብዙ ፕላንሽን ብዙ እቅድሽንም ስታወሪ ከማውራትሽ ወይም ደግሞ open ከመሆንሽ ደግሞ የሚስተጓጎሉ ነገሮች አሉ። ያው ለአንቺ አልነግርሽም፣ የምትደብቂው ነገር ይኖራል። Personal ነገርሽን የምትደብቂው ነገር ይኖራል። ግን በጣም ግልጽ ነኝ። ራሴን ሆኜ ነው የምኖረው። ዛሬ ያወራሁትን ነገ ደግመዋለሁ። በእርግጠኝነት ሁለት ሶስት አራት ትልልቅ interview ዎች ሰጥቻለሁ። Compare ቢደረግ የተለያየ ነገር ያወራሁበት ጊዜ የለም። ምክንያቱም ራሴን ሆኜ ስለምኖር። ግልጽነትሽ አንዳንዴ ካስተዳደግሽም ነው። እኛ አስተዳደጋችን ላይ እናቴ በጣም እድሜዋንም መልኳንም ሁሉ ነገሯን ቀይራ ሰርታናለች እና አስተዳደጋችን ይመስለኛል ግልጽ እንድንሆን ያደረገን። ግልጽነት የመጣው ካስተዳደጌ ነው።
ከዛም
አዎ፣ ከድሮ።
እናትሽን በጣም ነው የምትወጃት እና በየአጋጣሚው ታነሻታለሽ። ለአንቺ ከከፈለችው መስዋዕት አንጻር ነው። ሁሉም ሰው እናቱን ይወዳል፣ ያከብራል። ለእናቱ ትልቅ ፍቅር አለው እና በተለየ መልኩ ብዙ ጊዜ ስሜትሽ ይነካል ስለ እናትሽ ስታወሪ እና በችግርሽ ወቅት አለው ብሎ መቀበል የራስ ሰው ቢሆንም አዳጋች በሆነበት time አለችልሽ እና ከዛ የተነሳ ነው።
ስትወልደኝ ጀምሮ ለእኔ ነው የኖረችው፣ ለእኛ ነው የኖረችው። በትዳሯም ከዛ ደግሞ እኛ ልጆች ሆነን ነው አባቴን ያጣችው። ከዛ በኋላ ደግሞ እኛ በእንጀራ አባት እንዳንሰቃይ እኔን ብሎ የሚመጣ ባል እኔን እንጂ ሊወድ የሚችለው ልጆቼን ላይወድ ይችላል ብላ አባቴ ሲሞት በጣም ወጣት ናት። እንግዲህ almost 25 ዓመት ሆነው አባቴና በዛ ሰዓት በጣም ቢሮ የምትውል ሴት ናት፣ ዘናጭ ሴት ናት። ያንን ነገር ገድባ በእምነቷ በኦርቶዶክስ እምነት ቆርባ ሳታገባ ያንን challenge አልፋ ያሳደገችን እና ለብቻ ደግሞ ማሳደግ እንዳሁኑ እንዲህ የቀለለበት ጊዜ አልነበረም። ለብቻ ሴት ሆነሽ የሴት ልጅ መባልም እኮ ለእኛም ከባድ ነው አይደል? ያው አሁን ነው እየተለመደ የመጣው እንጂ እሷም ደግሞ ካላባት ልጆችን ማሳደግ ለዛውም እኛ የግል ትምህርት ቤት ነው ተምረን የጨረስነው። መስቀል ፍላወር ጋር የሚገኘው አዲስ አበባ ትምህርት ቤት ነው ተምረን የጨረስነው እኔም ወንድሜ እና ከፍላ አስተምራ እኔ እስከ ዘጠነኛ ክፍል በሰርቪስ ነበር የምሄደው ኮንትራት። እንደ ሀብታም፣ ሀብታሞች አይደለንም ግን እንደ ሀብታም አርጋ መስዋዕት ከፍላለች በቃ በህይወቷ። ከዛ በኋላ ደግሞ ልጅ ያደገች ደረሰች ምናምን ብላ ቆማ ድራ ደስታዋን አጣጥማ ሳትጨርስ ደግሞ የኔ ህይወት መጣ እንደዚህ ሆኖ። ከዛም ደግሞ የእሷ ጥንካሬ ነው የሚያጠነክረኝ። ለእኔ በቃ ሁለት ነጥቤ ናት። በንግግሬ መሀል እንደ ሁለት ነጥብ ነው የምጠቀማት። በህይወቴ ውስጥ እንደ ቅመም ነው የምጠቀማት። የኔ ህይወት ማጣፈጫ እናቴ ናት። ምክንያቱም እዚህ ጋር እንድቆም ያደረገችኝ አሁንም ምንም እንዳልተሰማው ሰው እንደው ምንም በቃ ምንም ህይወት እንዳላሳለፈ ምንም challenge እንዳላረገ ሰው እንደ አዲስ እንደዚህ ሆኜ እዚህ ጋርም እንድቀርብም ብዙ ምክንያቶቼ እሷ ናት። ስለዚህ እናቴን አለመጥራት ለእኔ ከባድ ነው፣ ከባድ ነው።
የጥንካሬሽ አርአያ እሷ ናት።
በቃ እስትንፋሴ ናት ለእኔ። እንደ ልቤ ነው ልጄን ጥዬ የምወጣባት። ምንም ነገር ቢገጥመኝ እሷ ስላለች ነው ያለፍኩት ከእግዚአብሔር በታች። ስለዚህ ለእኔ ህይወት መሳካት ለእኔ እዚህ ደረጃ መድረስ እሷ ናት። ወደ ኪነ ጥበቡ በመጨረሻ ሰዓት ቴዎድሮስ ተስፋዬ ጋር የ father ልጅ ጋር ይዛኝ ሄደችውና ይሄንን መስመርም የከፈተችልኝ እናቴ ናት።
ከመቃወም ወደ መስማማት መጣች።
መስመሬ እሷ ናት። በሩን ከፍታ ያገናኘችኝም፣ ይዛ ሄዳም ከቴዎድሮስ ተስፋዬ ጋር አገናኝታኝ father ጋር ትምህርት እስክጀምር ያደረገችኝም እናቴ ናት። የኔን በር የከፈተችው እናቴ ናት። ስለዚህ እሷን አለመጥራት ከባድ ነው። እስካሁንም challenge የማደርገውን ነገሮች ሁሉ አብራኝ ነው። ጎበዝ ናት፣ ጎበዝ ናት በጣም።
በእርግጥ የኢትዮጵያ እናቶች ምንም ድርድርና ጥርጥር የለውም፣ በጣም ጠንካሮች ናቸው። ሳይኖሩ ነው መኖርን የሚያስተምሩ።
ለልጆቻቸው አንገት የሚሰጡ እናቶች ነው ያሉን እና የኢትዮጵያ እናቶች ይለያሉ። ከሌላው ዓለም እናት ጋር እኔ አላወዳድራቸውም። ምክንያቱም የሁሉም እናት እውነት ለመናገር አሁን ያንቺን ብናነሳ እዚህም ቤት ውስጥ ያሉትን ሰዎች እናታቸውን ግለጹ ቢባሉ የኢትዮጵያ እናቶች በብዛት አንድ አይነት ናቸው። ከፊት ነው የሚቀድሙት እኮ፣ ከፊት ቀድሞ የሚቆሙ ናቸው።
የማይታለፍ የሚመስለውን ተራራ አልፈው የማይነገር የሚመስለውን ታሪክ ኖረውበት እንሰማለን እና ክብር ለእናቶቻችን።
እውነት ነው፣ ለኢትዮጵያ እናቶች። የሌላ እናትና የኢትዮጵያ እናት አንድ አይደለም ብታይ ለኔ ብዙዎቹ የውጭ ዓለም እናቶች እኮ careless ናቸው። እንደ ኢትዮጵያ እናት ከልጁ ፊት የሚቆም፣ መራብን የሚመርጥ፣ እሱ ተርቦ ልጁን የሚያበላ እናት የኢትዮጵያ እናት ብቻ ነው። የሆነ ህይወት መጥፋት ቢመጣ ቀድማ ህይወቷን የምትሰጥ እናት የኢትዮጵያ እናት ናት። እውነት ችግር እንዲያይን እኮ አይፈልጉም። ከአቅም በላይ ሆኖባቸው እንጂ አንዳንዴ ችግር እንዲያይን አሁን አንቺ ለልጅሽ እንደምትኖሪ አንቺ ችግርን መጋፈጥ ይሻልሻል እኮ ልጅሽ ችግር ከምትጋፈጥ። ያ ደግሞ የመጣው ከላይ ነው፣ በቃ ከዘር ሀረጉና የኢትዮጵያ እናቶች ሁሉም ይለያሉ እና ሁሉም እድሜና ጤና ይስጣቸው።
አሜን።
ተደስተው ይኑሩ።
አሜን። እድሜያቸው ይርዘም። ከዶክተር አበበች ጎበና ጋር የተያያዘ ፊልም እየሰራሽ ነው። በትልቅ production የመጣ ስራ ነው። ስለዛ እስቲ አውሪኝ።
የሚገርመው አልተወራምም። እኔም በጣም ከቅርብ ሰዎች ውጪ የሚያውቅ ሰው የለም። ምክንያቱም ያው ገና ስለሆነ፣ ቀረጻ ጨርሰን ገና editing ላይ ስለሆነ ዳይሬክተሩ ሰይፈ ብዙ እንዲወጣ አልፈለገም። ግን አሁን almost እያለቀም ስለሆነ መውጣቱም ስለማይቀር እንግዲህ የመጀመሪያ show ዬ ነው ማለት ነው እዚህ ላይ ሳወራ። የክቡር ዶክተር አበበች ጎበና የህይወት ታሪክ ተሰርቶ አልቋል። እግዚአብሔር ይመስገን እንግዲህ የእሳቸውን ገጸ ባህሪ ወይም character ተሰጥቶኝ የምሰራው የክቡር ዶክተር አበበች ጎበናን character እኔ ነኝ።
እሳቸውን ሆነሽ ነው የምትሰሪው?
እሳቸውን ሆኜ ነው የምሰራው። በጣም challenge ያደረገኝ ስራ ነው። በጣም እሳቸው የኖሩትን እኔ መተወን የከበደኝ። እሳቸው በ real ህይወታቸው የኖሩት ህይወት ነው። እኔ ግን በትወና መስራት በጣም challenge ያደረገኝ። ይሄን አሳልፈዋል እንዴ እንድትይ የሚያደርግሽና እጅግ ጀግና ሴት ናቸው። ብዙ ውጣ ውረድ ያሳለፉ፣ መጨረሻ ላይ ግን ስኬታማ ሆነው ብዙ ትውልድ አፍርተው አደራ ሰጥተው ያለፉ እናታችን ናቸውና የእሳቸው የህይወት ታሪክ ላይ የእሳቸውን ገጸ ባህሪ እሳቸውን ሆኖ መስራት ራሱ መታደልም መመረጥም ስለሆነ እኔ እግዚአብሔር እንደመረጠኝ ነው የምቆጥረው። ፕሮዲሰሯ ናት cast ያደረገችኝ፣ ትሩፋት ትባላለች። ግን ለእኔ እግዚአብሔር እንደመረጠኝ ነው። ምክንያቱም የእሳቸውን ሆኖ መስራት ራሱ በጎ ሰው ናቸው፣ በበጎ ስራቸው የሚታወቁ እናት ናቸውና እሳቸውን ሆኖ መስራት በጣም ከባድ ነበር። ግን አልፈነው ሰርተነዋል። እየጠበቅን ነው እንግዲህ ጥሩ ይሆናል ብለን እናስባለን። ብዙ የመንግስት ባለስልጣናት ባሉበት ይመረቃል ተብሎ ይታሰባል።
መልካም እድል።
አመሰግናለሁ።
ዳይሬክተሮቻችን game አለ፣ ጥያቄ አለ አሉን። ግን fair ነው? እኔ ራሱ አላውቅም ምን እንደሆነ።
የምን game ነው? የስልክ ነው እንደሱ?
የእውነት እስቲ ወደ game እንሂድና ጥያቄ አለ ብለውናል። ጥያቄውን እንከታተልና እስቲ ትንሽ ደግሞ ፈታ ብለን እንመለሳለን።
እሺ ምን አደርጋለሁ? አንዴ መጥቻለሁ።
እስቲ ትንሽ ፈታ ብለን እንመለሳለን። ያላችሁት ከሰላም ሾው ጋር ነው። ቆንጆ ቆይታ ይሆንላችሁ።
ሰላማችሁ ብዝት ይበል።
ማን ናቸው? ይታያሉ? ማን ናቸው?
እንዴ ዝም ብሎ ማናቸው አለ እንዴ? አልመጡልኝም።
አርቲስት ታደለ በቀለ።
አልደረስኩባቸውም። ዘፋኝ ናቸው።
አዎ። ቆይ፣ ጳውሎስ ኞኞ። Yeah፣ እርግጠኛ ነኝ።
ውይ የኔ እናት አርቲስት በላይነሽ አመዴ እናታችማ።
ብራቫ፣ አግኝተሻታል።
እሺ።
እንዴ!
ዘፋኝ ናታ።
ውይ ሰላም፣ እንዴ እንደዚህ እዚህ ላይ ትቆያለሽ እንዴ?
እንትና ማናት? ከድሮዎቹ ከነ በላይነሽ
እኮ በይው እኮ በይው፣ ማናት?
በቀለች አይደለም፣ ብዙነሽ።
በትክክል።
ብዙነሽ፣ yes።
ተመልሷል። በትክክል።
ያው።
ዳኒ ቁንጮ።
ዳኒ ቁንጮ፣ ብራቫ።
በስመ አብ ወወልድ ወመንፈስ ቅዱስ። ለእኔ ግን የሚመጣው ምንድን አሁን የቅድሙን አታመጡትም ነበር? መድኃኒዓለም፣ ምንም ባቀርበውም ባርቀውም አልመጣልኝም፣ አልመጣልኝም።
ደራሲ ብርሃኑ ዘሪሁን።
እሺ።
እሺ። የድሮ የቡና ማስታወቂያ ሲጠጣ ያለው ሰውዬ ነው። እንዲህ ምናምን ነገር ሲደፋበት እሱ ነው።
እንደ ከሱ በላይ ብዙ ስራ አለው። ቲያትር፣ ቲያትር።
እሱ ሰውዬ ነው በቃ ይመጣል።
እኮ ቲያትር። ቲያትር።
ስሙ ማን ነው?
ቲያትር በቡና አይደለም ይሄ ሰውዬ የሚታወቀው።
ግን ነው እሱ ማስታወቂያ ሰርቷል። የሆነ የቆርቆሮ ድመቷ ስትሄድ ነው ምናምን ብቻ ልጅ ሆነን
ይሆናል። የዛ ሰዓት ማስታወቂያ የሚሰሩት እነሱ ናቸው።
ስሙ ነው እንዴ ታዲያ? ማስታወቂያን ካስታወስክ ይበቃል።
አይሆንም። እንዴት ስሙ?
ኧረ እኔ አላውቀውም። ሙች አላውቀውም። እሺ ቀጣይ።
አለሙ ገብረአብ ይባላል። የብሔራዊ ቲያትር አርቲስት ነው። እንዴ እኔማ መልሳለሁ ይሄንን። ግን አለብሽ ቅጣት ያዙልኝ።
የምታውቂው ላይ የምታውቂው ላይ ላለማለፍ።
ቲያትር ቤቶቹ አላለፉኝ።
እሺ።
ውይ ነፍሱን ይማረው ሲራክ ታደሰ። ኦ ይሄማ እንዴ ይደልሻል።
ሎሬት ጸጋዬ ገብረመድህን።
አክሽን።
አላወኩት።
አላውቅሽም።
ፊቱ ግን አዲስ
ሚሻ ሚሾ ሚሻ ሚሾ የሚለው ወይም ደግሞ በብዙ ሰርግ ዘፈን የሚታወቅ።
ስሙን።
ድምፃዊ ታደሰ አለሙ።
ጎበዝ። እኔ አላወኩትም።
ነፍሱን ይማረውና።
ስለዚህ አንቺ ሁለት ቅጣት አለብሽ።
እንዴት?
አንዳንድ ነው ቅጣት ያለብን። አንዳንድ ነው ያልመለስ ነው። አንዳንድ ነው ያልመለስ ነው።
ሰላማችሁ ብዝት ይበል።
የቅድሙ ቅጣት እንዳለብሽ ነው እንዳትረሽ።
እሺ።
ከሰራሻቸው ፊልሞች በጣም ይሄ አንደኛ ነው በቃ አረሳው የምትይው?
ባለውለታዬ አይራቅም።
አይራቅም።
አዎ ለእኔ እኩል ናቸው። ያው ይባላል እንደ ሙያ አይደል፣ ከልጅ ልጅ ቢለዩ ይባላል። ከፊልም ፊልም አይለይም። ግን ለእኔ የመጀመሪያም ፊልም ነው፣ ጉማ የሚያሳጨኝ ነው፣ የታወቅኩበት ነው፣ መነሻዬም ነው። ስለዚህ አይራቅም። በጣም ነው የምወደው።
አይራቅም።
ከጓደኞችሽ ውስጥ በጣም አብልጠሽ የምትወጃት ጓደኛሽ ማን ናት?
እንዴ ሁሉንም።
አይቻልም። አንድ ነው፣ አንድ ነው የሚመረጠው። አንድ አንድ።
በጣም ነው የምወዳቸው ሁሉንም።
አይ አይቻልም። አንድ።
እውነት ለመናገር በጣም ነው የምወዳቸው። በጣም ነው የምወዳቸው።
አይቻልም፣ አይቻልም። በጣም ነው የምወዳችሁ ማለት አይቻልም። አንድ።
የልጅነት ጓደኛዬ ውብርስ ታደለ በጣም ነው የምወዳት። ያው ሁሉንም ወዳቸዋለሁ፣ ግን ከልጅነት ጀምሮ ጓደኛዬ ናት።
አንዷ።
አንድ ውብርስ ታደለ።
መልሰሻል።
ቅጣት መትረፍ እንዲህ አይደል እንዴ?
እንዲህ ብለሽ ከጓደኛሽ ልታጭ። አይ ቤዛ ማርቲ ጉዳቸውን አላያችሁም? እሺ ወይ ጉዴ።
ከሰራሻቻቸው ፊልሞች መሀል በጣም ይችላል በቃ ጎበዝ የምትይውን ዳይሬክተር በጣም ያደነቅሽው?
አይ አሁን ገና እንጀራ ገመድ የተበጠሰ።
በጣም የምታደንቂው በቃ number one የምትይው ካልሆነ ወደ ቅጣትሽ።
ልጅ ሆነሻል እንዴ?
ወደ ቅጣትሽ።
ውይ በስመ አብ የሰራሁባቸው ሁሉ ምርጥ ናቸው። እኔ እኮ አብዛኛው የሰራኋቸው እኮ የበኃይሉ ዋሴ ስራዎች ናቸው።
ስለዚህ የምትለየው አለ የሚችል ጎበዝ የምትይው?
እኔ የሰራኋቸው ፊልሞች ላይ ሁሉ ዳይሬክተሮቼ ጎበዝ የሚችሉ ናቸው። ስለዚህ ብቀጣ ይሻለኛል።
ወደ ቅጣታችን እንሄዳለን። እየተጠራቀመ ነው። ሁለት ቅጣት አለብሽ።
ይጠራቀም።
ቤልሴ ምን ትይናለሽ? ለወጣቱ ለእናቶችም ለሴቶችም መምከር የምትፈልጊው ማለት የምትፈልጊው ነገር ካለ?
ለአባቶችም ለወንድሞችም አይደል?
እሺ፣ አንድ ላይ።
ለኢትዮጵያ ሕዝብ
አዎ።
አገራችንን ሰላም እንዲያደርግልን የኛ አንድነት ስለሚያስፈልግ፣ የኛ አብሮነት ስለሚያስፈልግ፣ negative ነገሮችን እየጣልን positive ን እያስቀደምን፣ ብንችል እየተዋደድን፣ ባንችል ክፋት መተሳሰብ እያቆምን፣ ለአንድ ሰው እኮ ጥሩ መሆን ካልቻልሽ መጥፎን ባትሆኚ መልካም ነው።
ስለዚህ ጸሎት እያደረግን ሀገራችን ስትኖር፣ ኢትዮጵያ ስትኖር ነው ሁሉ ነገር እኔና አንቺ እዚህ ቁጭ ብለን የምናወራው፣ የሰራነው ስራ የሚታየው፣ ህዝቡ በልቶም የሚያድረው፣ ሰርቶ የሚገባው፣ ተማሪው ተምሮ በሰላም የሚገባው ሀገር ሰላም ስትሆን ስለሆነ ሀገራችንን ሰላም እንዲያደርግልን እግዚአብሔርን እማጸናለሁ። ከዛ በተረፈ እኛ እርስ በርስ በሙያዎቻችን ውስጥ ያለን ሰዎች ሙያችንን አክብረን፣ ምንም ነገር ስታከብሩ ያከብርሻል። ገንዘብ እንኳን ስታከብር የሚያከብረው ነው የሚወደው ይባላል አይደል? ስለዚህ ሙያችንን ካከበርን ያከብረናል፣ እስከ መጨረሻ ያስከብረናል። እና ሙያችንን ብናከብረው፣ የማይገቡ ስራዎችን ባንሰራ፣ ምክንያቱም እሷ እኮ እንዲህ ናት ከተባልሽ የዛን ሁሉ ባለሙያ ስም ነው የሚጠፋው። ያንቺ ጨዋ አለመሆን፣ ያንቺ ስነ ስርዓት አልባ መሆን በዙሪያሽ ያለውን ሰው፣ በዙሪያሽ ያለውን ባለሙያ ሁሉ ስም ያጠፋል። እና ስራችንን ብናከብረው፣ ራሳችንን ብናከብር ሙያችንን ከፍ ማድረግ እንችላለን። እና ለሚመጣው generation ደግሞ ጎበዞች ሁኑ፣ ጠንካሮች ሁኑ። ህይወት ቀላል አይደለም። ማንም ሰው ሳይፈተን successful መሆን አይችልም። ወርቅ እንኳን ተፈትኖ አይደል የሚያልፈው። ስለዚህ ጥሩ ደረጃ ለመድረስ ፈተናዎችን ማለፍ ግድ ነው። እግዚአብሔር ደግሞ የሚወደውን ይፈትናል እና ከእግዚአብሔር ጋር ብዙ ጊዜ በጸሎት ማለፍ፣ ብዙ ጊዜ ከእግዚአብሔር ጋር ማሳለፍ፣ ማውራት እንደ ጓደኛ። በቃ ብዙ የሚከብደን አሁን ተንበርክከሽ ሻማ አብርተሽ ምናምን መጸለዩ ስራ ይሆንብናል። መልካም ነገር ስለሆነ እኮ ነው ሴጣን የሚፈታተነን። ግን አንዳንዴ እንደ ጓደኛ እኔ አንቺን እንደማወራሽ ነው እግዚአብሔርን የማወራው። ስለዚህ መልስ ይሰጣል ፈጣሪ ደግሞ። ስለዚህ ይህንን generation የምለው ራሳችሁን ሁኑ፣ እንደ ራሳችሁ ኑሩ፣ ማንነታችሁን ውደዱት። ሰላምን ሆና መፈጠር የምትችል ሴት አትኖር። ቤልሰንን ሆና መፈጠር የምትችል ሴት አትኖር። በቃ እግዚአብሔር ምክንያት አለው ሰላምንም ሲፈጥር ቤልሰንንም ሲፈጥር እና ራሳችንን እንውደደው። በቃ እኛ የእግዚአብሔር አምሳዮች ነን አይደል? የእግዚአብሔር አምሳሎች ነን። ስለዚህ የእግዚአብሔር ስራ ደግሞ ሁሌ ትክክል ነው። ራሳችንን ከወደድነው፣ የምንሰራውን ስራ ከወደድን successful ነው የምንሆነው። እና ፈተናዎች ይመጣሉ የሰው ልጅ ስለሆነን ምድር ላይ ስላለን፣ ክርስቶስም ተፈትኗል እኮ አይደል? ስለዚህ እኛ የማንፈተንበት ምንም ያን የምንወጣበት ፈተናውን የምንሻገርበት ግን ኃይል እንዲሰጠን መጸለይ፣ ወጣቱን በርቱ ማለት እፈልጋለሁ። ብዙ challenge ብዙ ሊጠብቀው ይችላል። ያሰበው ነገር ላይሳካ ይችላል። ግን መኖር ይቻላል። ካለመኖር መኖር ይሻላል እና ስትኖሪ ነው ማለፉን የምታየው። እዚህ ጋር ቅስምሽ ተሰብሮ ወይ ህይወትሽን አተሽ ካለፍሽ ግን አታዩም የነገውን ተስፋ። ስለዚህ ማታ ሲመሽ ስተኚ በመተኛትሽ ነው የሚያልፈው ብርሃንን የምታየው። ስለዚህ አንዳንዴ ከባድ ችግሮች ሲፈጠሩ ተኝተን እናሳልፈው፣ ጠዋት ብርሃን አለ ማለት እፈልጋለሁ። በርቱ ማለት እፈልጋለሁ። ጎበዞች ሁኑ። ማንንም አትዩ፣ ራሳችሁን ሁኑ። በቃ እናንተ ብርቅ ናችሁ፣ ውድ ናችሁ። እናንተን የሚሆን ሰው የለም። እኔ መሆን አልችልም አንቺን፣ አንቺ እኔን መሆን አትችይም። ስለዚህ ራሳችንን ከወደድን ካከበርን የማያልፍ ነገር የለም እና generation ኑ ደግሞ ከኛ የበለጠ ጎበዝ ጀግና generation ነው በብዙ ነገር እና ጎብዙ ነው ማለት የምፈልገው።
ጎብዙ፣ በርቱ፣ እግዚአብሔርን ተደገፉ።
ተደገፉ። እውነት ነው።
ትልቅ መልእክት ነው ቤልሲ።
ሰላማችሁ ብዝት ይበል።
ቅጣት ላይ ደርሰናል። ከጥላሁን ገሰሰ እዩዋት ስትና ውይ አመጣሁልሽ እንዴ? እዩዋት ስትናፍቀኝ።
ትወጂዋለሽ እንዴ ዘፈኑን?
አይ እንደሚከብድ ስላወቅኩ።
ሙች አላውቀውም እኔ ዘፈኑን ነው የምወደው እንዴ።
የምትወጂው ዘፈን ምንድን ነው ግጥሙ ታዲያ?
ወይኔ የጥላሁንን ዘፈን እኮ ማዳመጥ እንጂ መዝፈን ከባድ ነው እንዴ! እንዴት ነው ነገሩ?
ጋሽ መሐሙድ አህመድን ሰላም ሰላም።
አሃ ላንቺ የተዘፈነው።
በዩ ግን እሺ።
እንዴት ነበር? ዜማው ነው እኮ የሚጠፋብኝ።
ያው ዜማውን ጀምሬልሻለሁ እኮ።
እንዴት ነበር? እስቲ ጀምሪው።
እኔ ጠያቂ እኔ መላሽ ሆኜማ አይሆንም።
ቆይ ቆይ እንዴ ቆይ፣ ሰላም ሰላም አይደል?
አዎ ቀጥይ ቀጥይ።
እኮ ግጥሙ ነው። ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ሰላም ሰላም በዓለም ዙሪያ ይሁን ለሰው ልጆች ሁሉ ሰላም።
ሰላም ሰላም።
ሰላም ቆንጆ።
አዎ፣ ላንቺ ነው ለቤቱ።
እንግዲህ ያላችሁት ሰላም ሾው ላይ ነው። እጅግ በጣም ቆንጆ ያማረ ቆይታ ከቤልሲ ንጋቱ ጋር እየሄደ ነው። ቤልሲ እጅግ በጣም ደግሜ ያመሰግናለሁ። ሌላ አንድ ቅጣት ነበር ልዝለልሽ።
ምንድን ነው?
የምትወጂውን ዘፈን እስቲ አንጎራጉሪልኝ፣ ወይ ትዝታ አለብኝ በቃ ትውስታ አለኝ የምትይው አንዴ መሰነባበቻ።
ብዙ ጊዜ ትዝታዎቼ ቲያትር ቤት ነው ትዝ የሚሉኝ እና የምትሰሪበት vocal የምትሰሪበት ምናልባት አንቺም ትዝ ሊልሽ ይችላል።
እሺ።
የማትበላ ወፍን ብዙ ጊዜ ያሰራን ነበርና የማትበላ ወፍ ተይዛ በጭራ ልቤን አደማችው አይደል?
አዎ፣ ቀጥዩ።
ሞጭራ ሞጫጭራ እና በጣም vocal ይሰራበት ነበር። በዚህ ሌላ ደግሞ ሀና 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 እያልሽ የምትጮኺው።
ያ አሪፍ። እንግዲህ ድምፅሽን ለክፉ አይሰጥም።
ውይ
እውነት ለመናገር ቆንጆ ድምፅ ነው ያለሽ።
Twist በጣም ጎበዝ ነሽ። Twist ዳንስ ደንሽልን እስቲ።
ቤልሲ አመሰግናለሁ።
ውስጥ አዋቂ እንዲደንሽ እንጂ።
እውነት ለመናገር ዳንስ ላይ ብዙም አይደለሁም። ጥያቄው ይቀየርልኝ፣ ሙች ይቀየርልኝ።
ከሰራሻቸው ፊልሞች ውስጥ የምትወጃትን የሆነች dialogue።
አንተም ብሎ ባሻ ወንዶች ሆኑ ሲባል ሰምተህ ትመጣለህ እኔ ፊት ባሻ፣ አንተ ባሻ፣ ድንቄም ባሻ ቀሚስ ለብሰህ ባትታይ ነው አስመሳይ። አሁን አንተ ወንድ ነህ? ወንዶቹማ ጦር ዘመቱ፣ ወንዶቹማ አከበሩ፣ ማንነታቸውን ሀገራቸውን አስከበሩ። አይ ባሻ፣ የስም ባሻ፣ አምባሻ። አመሰግናለሁ።
ያለው
ሰላም ሾው ላይ ለመቅረብ ጥሪያችንን አክብረሽ ተገኝተሻል። ክብረት ትስጥልኝ።
አመሰግናለሁ። እኔም እንግዳችሁ አድርጋችሁ መርጣችሁ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ። እወድሻለሁ።
ያለነው ሰላም ሾው ላይ ነው። እንደ ሁልጊዜው ሰላማችሁ ብዝት ይበል። የሰላም ሾው የ YouTube channel ቤተሰብ ሁኑ። እንዲሁም ባሻም ቴሌቪዥን ላይ ታገኝናላችሁ። ቆንጆ ቆይታ ከቤልሰል ጋር ነበረን። እናመሰግናለን። ሰላም ሁኑ።
ሰላም ሾው፣ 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 ሰላም ሾው።
ሰላማችሁ ብዝት ይበል።